በጣም ደክሞኛል ቤተሰብ። ይሄ ካሜራማኗ በስመ አብ ኪዩ ያለችበትን ቦታ አሳየኝ ብዬው በቃ የት እንደመጣው እራሱ አላውቅም። በጣም ደክሞኛል እና ያው እንግዲህ ለኪዩ ስል ነው ይሄ ሁሉ እያደረኩ የነበረው። እና ኪዩ ያው ወደ ጸበል ሄደን እሷ ካለችበት ቦታ እንድትወጣ ብዙ ነገር አድርግቻ ኪዩ ለምን አልደግፋትም? ለምን ማለት ኪዩ ከዚህ በፊት ስትስቅ ስትጫወት ነበር እና እንዳያችሁ ቪዲዮ ላይ ደብሯት አሟት ከስታ ምናምን በቃ የሌለ depression ውስጥ ነበረች። እና እኔ የምሰራው ዲዛይነር ነው የምሰራው እና የሆነ እቃ ይዣለሁኝ በነገራችሁ ላይ አሳያችኋለሁ። ካልሆነ ደግሞ እሷ ጋር surprise አረጋት ታዩታላችሁ። ቤተሰብ ከስንት ልፋት በኋላ ኪዩ ነው ቤቷ መተናል። ኪዩ እንትን ሄደን ጸበል ሄደን ተጠምቀን ምናምን እሷም ካለችበት ወጥታ ይኸው እንዴት ነሽ ግን ከዛም በኋላ?
አይ ጸበል ነው የከረምኩት። ኧረ በጣም ደህና ነኝ፣ ፈጣሪ ይመስገን።
ስራዬን በጣም ወደድኩት ታውቃላችሁ። በጣም ስለወደድኩት ለምወደው ሰው ለምን አልሰጥም ብዬ ነው እና ይሄ ነገር እንድታዩ ነው። ተቀበለሽ
ሲያምር እግዚአብሔር
ወይ አርገሽው እንሽ እኛ እንወጣለን።
ይሻላል። ውጡልኝ፣
እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። ሲከፋሽ አልወድም፣ ሲከፋሽ አልወድም። እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። ሲከፋሽ አልወድም።
ሰላም ሰላም፣ ውድና የተወደዳችሁ የኪዩ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? በጣም ደክሞኛል ቤተሰብ። ይሄ ካሜራማኗ በስመ አብ ኪዩ ያለችበትን ቦታ አሳየኝ ብዬው በቃ የት እንደመጣው እራሱ አላውቅም። በጣም ደክሞኛል እና ያው እንግዲህ ለኪዩ ስል ነው ይሄ ሁሉ እያደረኩ የነበረው እና የኪዩ ቤተሰቦቻችን family ዎቻችን እንዴት ናችሁ? ያው እኔም በዚህ ቤት ላታውቁኝ ትችላላችሁ። ያው አንድ ሁለቴ መጥቼ አውቃለሁኝ ከዚህ በፊት እና ለማታውቁኝ ደግሞ እኔ ሚኪ ባለው ሚኪ family የኪዩ ጓደኛ ነበርኩኝ። ያው እንግዲህ በእኔ ቤተሰብ ያያችሁትን ቪዲዮ አይታችሁታል። እኔ ላይ የተለቀቀ የሆነ ቪዲዮ ነበረ። እኔና ኪዩ ያው ወደ ጸበል ሄደን እሷ ካለችበት ቦታ እንድትወጣ ብዙ ነገር አድርግቻ አስደስቻታለሁና ከተለያየን በኋላ ድንገት ስራ እየዞርኩ ነበር የምሰራው። ማለት የራሴ ቋሚ ስራ የለኝም። ያው በስልክ ነው ደውለው የሆነ ትእዛዝ ሲኖር የጄ ምናምን ነበር የምሰራውና ለምንድን ነው የሆነ ነገር አሰብኩኝ። ያው ታውቃላችሁ እኔ የምሰራው ዲዛይነር ነው የምሰራው እና የሆነ እቃ ይዣለሁኝ በነገራችሁ ላይ አሳያችኋለሁ። ካልሆነ ደግሞ እሷ ጋር surprise አረጋት ታዩታላችሁ። እንደውም እንደዛ ይሻላል። እናንተም አሪፍ እቃ ነው የያዝኩት እቃ በጣም ተወዳጅ የሆነ አሪፍ ስራ የሆነ ስራ ነውና ኪዩ እንደውም ከኪዩ ጋር ሆናችሁ ታዩታላችሁ። ለእናንተም አላሳያችሁም። ቪዲዮውን እስከ መጨረሻ ታዩልኛላችሁ። እና ስራ ቦታ ከገባ በኋላ በጣም እንትን አለኝ ታውቃላችሁ። ኪዩ ያሳለፈችውን ነገር ዞር የቪዲዮ ምናምን ማየት ጀመርኩና ስሜታዊ መሆን ጀመርኩና በቃ ኪዩን ለምን አልደግፋትም? ለምን ማለት ኪዩ ከዚህ በፊት ስትስቅ ስትጫወት ነበርና እንዳያችሁ ቪዲዮ ላይ ደብሯት አሟት ከስታ ምናምን በቃ የሌለ depression ውስጥ ነበረች እና ለምን ከዛ ቤት ከዛ ነገር አላወጣትም ምናምን ብዬ ዛሬ ይኸው እነሱ ሰፈር መጥቻለሁ። ካሜራማኗ የእሷ ካሜራማን ነው ደውዬለት የትና የታ ከከተማ የትና ሩቅ ነው በቃ ታውቃላችሁ። ወደ ከተማ እኔ ያሰብኩት ወደ ከተማ ቀርባ እንኳን እንዳትከራይ የኪራይ ዋጋ ውድ ስለሆነ መሰለኝ ወደዚህ ርቃ የመጣችው እና ሩቅ ቦታ ነው ታውቃላችሁ። እና እስቲ እኔም በተቻለኝ አቅም ወደ ከተማ እንድትመጣ አሁን ገብቼ ጎትታታለሁኝ። ካልሆነ ደግሞ እንግዲህ እንዲሁ የሚሆነው እናደርጋለን ቤተሰብ። እና ይሄን ቤት like፣ share፣ subscribe እያደረጋችሁ አበረታቷት ኪዩን። በጣም ደስ የምትል ልጅ ናት። የአሁኗ ኪያ አይደለችም፣ የበፊቷን ኪያ ነው የምፈልገውና እኔ እንግዲህ ይሄን ነገር አደርጋለሁ ብዬ አስባለሁ። እና ቤታቸው እዛ ጋ ነው አለኝና ከዛ በፊት እናንተን ላግኛችሁ ብዬ ነው። በቃ እዛ ሄደን ደግሞ ኪዩን አግኝተናት ይሄን እቃ እናንተም ታዩታላችሁ፣ እሷም ታዩታላችሁ። በጣም በጣም ነው የሚያስደስተው ቤተሰብ። በጣም ቪዲዮ እስከ መጨረሻ የምሬን ነው የምላችሁ፣ ትወዱታላችሁ። በጣም የተለፋበት ዋጋ ነውና ተከተሉኝ። በቃ እዛ ቤት እንገናኝ ነው። ልግባ እዚህ ነው። ቤተሰብ ኪዩ ደህና ነሽ? እንዴት ነሽ?
ሚዲያ ግን እሺ ነው የመጣሁት። እንዴት ነሽ?
ሰላም ነው?
ሰላም ነው?
አለሁልህ።
እሺ ኑ ግቡ።
ችግር የለውም። እመጣለሁ አትልም?
ማኔ አይ እኔ ስጀምር ሚዲያ ይዤ የመጣሁት እንደውም ሰላም ቢያቸው ነው።
የማን ቤተሰብ ናቸው?
ዝም ብለሽ ሰላም ቢያቸው።
እሺ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? በያላችሁበት ሰላማችሁ ብዝት ይበል። እኔ እግዚአብሔር ይመስገን አለሁ። ትንሽ ሰሞኑን በጣም ጠፍቻለሁ መሰለኝ። በእኔም ቤት ላይ በእናንተ ወይ አልጠፋም።
አጠፋም
ደህና ነኝ፣ በጣም ደህና ነኝ አሁን ፈጣሪ ይመስገን። ከአሁን በኋላም ላለመጥፋት ሞክራለሁኝ።
ቤተሰብ እንግዲህ ያው ኪዩ ቤቷ ይሄን ይመስላል። ቤተሰብ ያው ኪዩ ከዚህ በኋላ አጠፋም። እኔም ያው እየመጣሁ እየዘየርኳት ነው ያለሁት። ኪዩም ካለሽበት እየወጣች ነው፣ ያው እየሳቀች ነው ሁላ።
እየተመለስኩ ነው፣ በጣም እየተመለስኩ ነው ደራሲ።
እኔ የምልሽ አገር ትተሽ እኮ የመጣሽው ርቀቱ ይኸው ይሄ ነው አንድ ያስለፈኝ እግዚአብሔርን ማለት ነው።
ማለት በጣም ጠረፍ ላይ ነው ከሰፈር በጣም።
እኔ ከከተማ በቃ በጣም ሩቅ ነው። እኔ እኮ ሌላ ባጃጅ ምናምን ይዘን አልመጣም ነበር።
ይሄ ግን እዚህ ሀገር ነው እያልክ ነው የመጣኸው?
እና ይሂድ ይለኛል።
እዚህ ሀገር ነው ያለው?
እሺ እዚህ ነው እያለ ብቻ እና በቃ ያው ቤተሰብ ከስንት ልፋት በኋላ ኪዩን ያው ቤቷ መጥተናል።
ውይ እኛ ከሰፈር በጣም ይርቃል።
እና ኪዩን ትላንትናም ያው ስጦታ ሰጥቻት ነበረ። እንግዲህ ዛሬም በተለየ እንትን መጥተናል። ኪዩን ማስደሰታችንን አናቆምም ብለናል። እና ኪዩ ምን አዲስ ነገር አለ? ወደ ከተማ እንሂድም?
ወደ ከተማ አይ እኔ ተመችቶኛል።
እኔ የምልሽ በቃ ለምን እዚህ አረ ለምን እቀመጣለሁ? አረ በእናትሽ ችግር የለውም። እነሱስ ቤተሰብን አሁን ቡና እንጠጣ ማለት እኮ ፋንዲሻ አለ ምን አለ ቡና ቁርስ ምናምን አለ።
ቢያንስ ሻይ አይጠፋም ቤቴ።
ባይሆን አባወራው የት ነው ያለው?
እኔ ነኝ አባወራውም።
አይ አባወራ አለ። እኔ አላምንም ቤተሰብ፣ ምክንያቱም አላውቅም። ብቻ እቺ ለሁለት ሰው የሚሆን class ናት እና በጣም እንትን ብዬዋለሁ።
የኔ ጓደኛዬ class ናት። ጓደኛዬ መጣ ሄድ ትላለች። የኔ እሷ class ናት። እቺን ትመስላለች። ያውቋታል ሲጀመር ቤተሰብ ብዙዎቹ።
በቃ እንደዛ ከሆነ ጥሩ ነው። እና ዛሬ የመጣሁበት ምክንያት ባለፈው በነገርሽኝ ታሪክ ነው። እንደዛ ሆነሽ ብዙ መከራ አልፈሽ ነበረ እና አሁን ካለሽበት ነገር ደግሞ እኔ ማውጣት አንቺን እንትን ማለት ፈልጋለሁ። እና ቤተሰብ ያው በእኔ ቤት ባያችሁ ቪዲዮ ኪዩ እንትን ሄደን ጸበል ሄደን ተጠምቀን ምናምን እሷም ካለችበት ወጥታ ይኸው እንዴት ነሽ ግን ከዛም በኋላ?
አይ ጸበል ነው የከረምኩት። ኧረ በጣም ደህና ነኝ፣ ፈጣሪ ይመስገን በጣም ደህና ነኝ አሁን ላይ።
ሰው ያስፈልገኛል ብላለች። ከዛ እኔ አሁን ደግሞ ከእሷ ጋር ልሆን በቃ ታውቃላችሁ፣ እሷን ብቻውን እንዳትሆን ነው እና ያመጣሁላት ስጦታ አለ ቤተሰብ፣ እናንተም ያው እንደጓጓችሁት ነው። በነገራችን ላይ እንዲህ በፌስታል ለመያዝ እንትን አትዩ፣ ማለትም ስለቸኮልኩኝ ነው ስራ ቦታ ተጠልፌ ስለወጣሁ እንጂ አስጠቅልዬ ምናምን ማምጣት እችላለሁ። እና ምንድን ነው ቀስ በይ፣ እንደውም ላንቺ አይደለም ጓደኛሽ የት አለች? ላንቺ አይደለም ለጓደኛሽ ነው። እኔ ለጓደኛሽም በጣም ነው የምወዳት።
ይዤላት መጥቻለሁ አልክ እኮ አሁን ለጓደኛዬ አይደለም ለእኔ።
አይ አንቺ ምን አገባኝ፣ እኔ ላንቺ አልሰጠሁሽም።
ተው ተው፣ ጓደኛዬ የለችም።
እና በጣም ማለት ወደ 10 ምናምን ሺህ ብር ነው እንትኑ ማለት ነው የወጣበት። እና ለዛ ነው የሰራሁት ስራ ለሌላ እንትን ነበረ፣ ለሰው ነበር፣ ትእዛዝ ነበረ። እና ስራዬን በጣም ወደድኩት ታውቃላችሁ። በጣም ስለወደድኩት ለምወደው ሰው ለምን አልሰጥም ብዬ ነው። እና ይሄ ነገር እንድታዩ ነው። ተቀበለሽ ይከፈታ ቤተሰብ በጣም ትወዷለች ብዬ አስባለሁ። ፌስታሉን ነው የተያዘልሽ እና እንኪ ውስጥም አለው።
ሲያምር እግዚአብሔር
ወይ አርገሽው እንሽ እኛ እንወጣለን።
ይሻላል። ውጡልኝ፣ ውጡልኝ።
ቤተሰብ ኪዩ ልብሱን ትልበሰው። ብላለች። እንግባ እስኪ።
አባት እንደሚያምር እዩት፣ እዩትማ በእግዚአብሔር ቤት እንደሚያምር ፈጣሪ በጣም የወደድኩት እግዚአብሔርን በጣም
በጣም ነው የሚያምረው። እና የምር እኔ ወደ 14,000 ብር የነበረ ትዕዛዝ ነው እና ለዛ ነው ኪዩ ያለችበት እንትን በቃ ትወጣለች ብዬ አስቤ ነው እንዲያደረኩት። ኪዩ እንዴት አየሽ?
በጣም የሚያምር
እና ስራዬንም እንዴት አየሽ? ቤተሰብ ያምራላ።
እኔን ይግባኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። ሲከፋሽ
ካሜራ ከታች እስከ ላይ
ሲከፋሽ እኔን ይግባኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ።
ከስንት ጊዜ በኋላ ስቃለች እና ሁሌ እንዲህ እንድትሆኝ እፈልጋለሁ ኪዩ።
ሲከፋሽ
እና በቃ ካለሽበት ነገር እንድትወጪ ነው የሁሉ ነገር እያደረግክ ያለሁት። እና ያው ስጦታውን በቃ አንቺ የሰው ትእዛዝ ነው አውልቂ። በቃሽ። የምሬ ነው አንቺ፣ የምሬ ነው አንቺ የሰው ትእዛዝ ነው አውልቂና ስጪኝ።
አይሆንም።
ለምን የሰው ትእዛዝ ነው?
ስጦታ ብለን ያስመጣል።
ምን አገባኝ? በቃ አማረብሽ። ለመለካት ነው የመጣሁት። ኧረ ቤተሰብ ለመለካት ብዬ ነው የመጣሁት። አንቺ ደግሞ ምንድን ነው ተረጂ። እኔ ፖሊስ መጥራት አለብኝ እንዴ? ልብሴን አውልቂ ትገዣለሽ?
ምን ሆነህ ነው? ስጦታ ብለህ አይደለም?
ምንም ስጦታ አለም። እኔ እንድትለኪ ነው፣ እንድትለኪ ነው፣ በቃ ሌላ እንድትለኪ ነው። ሌላ ነገር አልፈልግም። በቃ አውልቂ።
አትቀልድ ሚኪ፣
የምሬን አውልቂ፣ አልፈልግም። አውልቂ፣ በቃ አውልቂ።
እግዚአብሔር አታናግረኝ።
እኔ አልፈልግም።
እስኪ ጌታን በል።
አውልቂ።
አላደረኩም፣ አላወልቅም።
እንዳናደድከኝ።
አይዞን አይዞን፣ ደነገጥሽ? አላወልቀውም።
አላወልቀውም ነበር የሰውም ቢሆን።
ኪዩን እንደምታዩት ቆንጅዬ አርግቻታለሁ ቤተሰብ። እና እንደዚህ አይነት ነገሮችን ማዘዝ ፈልጉ እንዲሰራላችሁ ከፈለጋችሁ እኛን አውሩን። ኪዩ ሞዴሌ ትሆናለች ከዚህ በኋላ። እንደውም ያምርብሻል። የምሬን ነው፣ የምሬን ነው። እና በቃ ኪዩ የተሰማሽን ነገር ንገሪና ቤተሰቦችሽ ናቸው። እንደውም surprise ኡን ከነሱ ጋር ነው እና ዝጊው በዛው በቃ የምሬን ነው።
እኔ ምን ልበላ፣ ተነፋፍቀናል ከኔ ቤተሰቦች ጋር በጣም የምር በጣም ቆይቻለሁኝ። እየደወሉ ምናምን ሲያወሩኝ ነበርና አለሁ ጸበል ነበር የቆየሁትኝ። ለዛ ነው ስልክም ያላነሳሁላችሁ ቤተሰብ። እና አሁን ወጥቻለሁኝ። ትላንት ነው ከትላንት ወዲያ ነው የወጣሁትኝ። አሁን በጣም ደህና ነኝ ቤተሰብ። እና ሚኪ ደግሞ ይሄን የመሰለ ስጦታ አምጥቶልኛል። ይሁት በእግዚአብሔር በእናታችሁ አመስግኑልኝ፣ ከኔ በላይ አመስግኑልኝ እግዚአብሔርን በደንብ thank you thank you በሉልኝ።
ከዚህ በላይ ይገባታል። በነገራችን ላይ
ወድጄዋለሁ። ጌታን በጣም ነው የሚያምሩ ማርያምን እና ወድጄዋለሁ በጣም። ውለታ መላሽ ያድርገኝ።
ኧረ ችግር አንቺ ብቻ ከዚህ ካለሽበት ስሜት ውስጥ ውጪ፣ በቃ ወጣ ብለሽ ስሪ፣ ዩቲዩብሽንም ስሪ። እናንተም ቤተሰብ አበረታታት ኪዩን እና በቃ ወጥተሽ ስሪ። እኔ እሱን ነው በቃ። እና ተፍ ተፍ ብለሽ እንኳን ዩቲዩብሽንም በቃ ቤተሰብም ያዩልሻል ምናምን፣ share እያደረጋችሁ ቤተሰብ subscribe አድርጓ ምናምን፣ ይሄን ነው የምለው በቃ ቤተሰብ።
በጣም አመሰግናለሁ ሚኪ፣ በጣም በጣም።
እና ያው ኪዩ የምር ሳቀች፣ የምሬ ነው። እኔ ደስ ብሎኛል።
ከስንት ጊዜ በኋላ
ከስንት ጊዜ በኋላ ስቃለች። ይሄ ሳቋ ደግሞ እስከ መጨረሻው ይሄዳል ብዬ አስባለሁ። እና የምትያቸው ነገር አለ?
የለም። በጣም ነው የማመሰግነው ቤተሰብ check ስታደርጉኝ ስለቆያችሁ እወዳችኋለሁ። Like፣ share፣ subscribe ማድረግ አይረሳ። Thank you በሉልኝ ሚካኤል።
ችግር የለውም። Comment ላይ ብቻ ሀሳባችሁን ምናምን ጻፉልን። እኔም እየገባሁ ያለውኝ እና በቃ ዛሬ በኪዩ ቤት ይኸው እንዲዘና ብለናል። እሷንም አስቀናታል። ከዚህ በኋላ በቃ እንደውም ወደ ከተማ እየመጣች እንኳን ከኛ ጋር አብራ ታሳልፋለች ብዬ አስባለሁ። እኛ እና ከዚህ በኋላ ድብርት የለም፣ ጭንቅ የለም፣ ዘና ነው ቤተሰብ።
ኧረ አዎ በደንብ። በደንብ።
ከዚህ በኋላ ኪዩ በቃ ደስተኛ ትሆናለች ብዬ አስባለሁ። ለዛሬ የነበረን ቪዲዮ ይሄን ይመስላል። በቀጣይ ደግሞ በሌላ ባዳዲስ ቪዲዮዎች፣ ደስ በሚሉ ቪዲዮዎች እንመጣለን። እናንተም አብሮነታችሁ አይለየን። Like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ቻው።